ጤና ይስጥልን የአሻም ተከታታዮቻችን፣ ለዛሬ ታህሳስ 7 ቀን 2017 ዓ.ም የአሻም 7 ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነኝ። አስቀድመን ርዕሰ ጉዳዮቹን። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራና በኦሮሚያ ክልሎች የሚከሰቱ የሰብአዊ መብት ጥሰቶች በየጊዜው ምርመራና ክትትል ለማድረግ የጸጥታው ሁኔታ እንቅፋት እንደፈጠረበት ለአሻም ተናገረ። የሄዝቦላህ መሪ ናይም ቃሴም ከበሽር አልአሳድ ውድቀት በኋላ በሶሪያ በኩል የነበረው የወታደራዊ አቅርቦት ሰንሰለት ማጣቱን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራና ኦሮሚያ ክልሎች የሚከሰቱ የሰብአዊ መብት ጥሰቶች በጊዜው ምርመራና ክትትል ለማድረግ የጸጥታ ሁኔታው እንቅፋት እንደፈጠረበት ለአሻም ተናገረ። በተጨማሪም ኮሚሽኑ ከቅርብ ጊዜ ወዲህ እየተስተዋሉ የሚገኙ ግጭቶች ምክንያት ዜጎች በሕይወት የመኖር መብታቸው ላይ ተጽዕኖ አሳድሯል ሲል ለአሻም ነግሯታል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ተጠባባቂ ኮሚሽነር ራኬብ መለሰ ያሳለፍነው ህዳር ወር በርካታ የሰብአዊ መብቶች ቀኖች የተከበሩበት እንደነበረ አስታውሰው ኮሚሽኑ በዓመቱ የሰራቸውን ስራዎች በፊልም ፌስቲቫሉ የሚገመግምበት እንደሆነ ለአሻም ነግረዋታል። ኮሚሽነር ራኬብ የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ የሚገኘው የሰብአዊ መብት አያያዝ ሁኔታ ጋር በተያያዘ ከሚያወጧቸው ሪፖርቶች አኳያ አሁን ያለው የሰብአዊ መብት ሁኔታና ከቅርብ ጊዜ ወዲህ እየተስተዋሉ የሚገኙ ግጭቶች በህይወት የመኖር መብት ላይ ተጽዕኖ አሳድረዋል ብለዋል።
በፊልም ፌስቲቫሎቻችንም ለማሳየት እንደምንሞክረው በተለይ ከቅርብ ጊዜ ወዲህ በተለያዩ አካባቢዎች ያሉ ግጭቶች በህይወት የመኖር መብት ላይ ትልቅ ተጽዕኖ አሳድሯል። ስለዚህ በየፌስቲቫሎቻችን ይህንኑ መብት እያነሳን በምን አይነት መልኩ መብቱን ማስጠበቅ ይገባናል፣ ግጭቶችን እንዴት ማቆም ያስፈልጋል፣ ልዩነቶቻችን በውይይትና በባህላዊ የፍትህ ስርዓቶቻችን መፍትሄ እንዴት ልናገኝላቸው ይገባል የሚሉትን እናወራለን፣ እንወያይበታለን። ከዛ በተጨማሪ ደግሞ በተለምዶ የሲቪልና የፖለቲካ መብቶች ተብሎ ከሚታወቁት በተጨማሪ ደግሞ የማህበራዊና የኢኮኖሚያዊ መብቶች ዙሪያ ላይ በተወሰኑ ጉዳዮች ላይ እንደዚሁ እናነሳለን።
አሻም ኢሰመኮ በየጊዜው የሚያወጣቸውን ሪፖርቶች መነሻ በማድረግ ኮሚሽኑ የሚያቀርባቸው ምክረ ሀሳቦች ምን ያክል ተፈጻሚነት አላቸው በሚል ላቀረበችው ጥያቄ ኮሚሽነሯ ግጭት ባለባቸው በተለይም በአማራና በኦሮሚያ ክልሎች የእንቅስቃሴ ገደብ ተጽዕኖ እያሳደረባቸው ስለሆነ ምርመራና ክትትል ማድረግ አልቻልንም ሲሉ ምላሽ ሰጥተዋታል።
በየትኛውም መብቶች ዙሪያ ጥሰት ተፈጸመብኝ ብሎ የሚመጣ አካል አቤቱታ የምንቀበልበት ስርዓት አለን። በየትኛውም ቢሮዎቻችን ወይም ጽህፈት ቤቶቻችን በአካል፣ በስልክ፣ በሶስተኛ ወገንም አቤቱታውን ቢያደርሱን ምርመራ ብለን የምንጠራውን የስራ ሂደት እናስጀምራለን። እንዲሁም ደግሞ በሚዲያ ወይም በተለያየ መልኩ መረጃው እኛ ጋር ከደረሰን በራሳችን ተነሳሽነት እንደዚሁ የምናደርገው ክትትልና ምርመራ ስራዎች አሉ። ግጭትን በተመለከተ በተለየ ሁኔታ rapid response የምንለው ወይም ፈጣን ምላሽ የምንላቸውን ለመስራት እንሞክራለን። ትልቁ በተለይ የአማራ ክልልን እንዲሁም በተወሰኑ አካባቢዎች የኦሮሚያ ክልል ላይ የሚፈጸሙት ግጭቶች የመንቀሳቀስ መብትን ወይም ስራዎቻችን በጣም ተግዳሮት ስላሳደሩብን በምንፈልገው መጠን ምርመራና ክትትል እያደረግን አይደለም። ግን በተቻለ መጠን በተለይ ስልታዊ የሚመስሉ ተከታታይነት፣ ተደጋጋሚነት ባህሪ ያላቸውን የሰብአዊ መብት ጥሰቶች ለማየትና ለመሰነድ እንሞክራለን። እንግዲህ አንዱ ትልቁ በዚህ ሂደት ድምጻቸው በአግባቡ ያልተሰማ ሰብአዊ መብት ጥሰት እየደረሰባቸው ያሉ ሰዎችን ድምጻቸውን ማሰማት እንዲቻል፣ ማጉላት እንዲቻል ይሄንን እየሰነድን እናቀርባለን። ሁለተኛው እነዚህ ትልልቅ ከባባድ የሰብአዊ መብት ጥሰቶች በአንድ እንግዲህ አሁን በጀመርነው የሽግግር ፍትህ የሚዳኙ ዳኝነት የሚቀርቡ ጉዳዮች ከሆነ ወይም ለእርቅ የሚቀርቡ ጉዳዮች ከሆኑ ተሰንደው መቅረብ ስላለባቸው በማስረጃነት እንዲቀመጡ በማንኛውም ጊዜ የፍርድ ሂደቱ ሲጀመር የተሰነደ ጉዳይ እንዲሆን ማድረግ ነው።
እንደ ሪፖርተራችን ናትናኤል በላይነህ ዘገባ ኮሚሽነሯ በሀገሪቱ ግጭት ወደ ኃይል ከመሸጋገራቸው በፊት በምን መልኩ ሊፈቱ ይችላሉ የሚል ምክረ ሀሳቦች ኢሰመኮ በተደጋጋሚ እያቀረበ ነው ያሉ ሲሆን ግጭቶቹን በሰላማዊ መንገድ በዘላቂነት የመፍታት ሂደት የምክረ ሀሳብ እንደሚያቀርቡም ገልጸዋል።
ስለዚህ ምክር ሀሳቦቹ እነዚህን ሁሉ መሰረት አድርገው፣ አላማዎች መሰረት አድርገው የሚሰጡ ናቸው። እንደሚታወቀው ብዙ ጊዜ በተደጋጋሚ ጥሪ የምናደርገው ግጭቶችን በሰላማዊ መንገድ በዘላቂ ሁኔታ መፍታት የሚቻልበትን ሂደቶች ሁሉም ተዋንያን ትኩረት ሰጥተው እንዲሰሩበት በተለያየ ጊዜ ጥሪ ስናቀርብ ቆይተናል። በተደጋጋሚ ያቀረብነው ምክረ ሀሳብም ቢሆን የተጀመሩ ስራዎች አሉ፣ ግን ውጤት ላይ ገና አልደረሰም። ስለዚህ በሂደት የምናየው ነው። ሌሎቹ ግን በአጭር ጊዜ መሳካት የሚችሉት በተለያዩ ሁኔታዎች ለምሳሌ ካላግባብ በህገወጥ መንገድ ወይም በዘፈቀደ የተያዙ ሰዎችን ማስፈታት፣ በቤተሰብ ጉብኝት የተከለከሉ ሰዎችን እንዲፈቀድላቸው ወይ በ48 ሰዓት ውስጥ ፍርድ ቤት ያልቀረቡ ሰዎች እንዲቀርቡ ማድረግ የመሳሰሉትን ወዲያው በአፋጣኝ ምላሽ ማግኘት የሚችሉትን አይነት ምክረ ሀሳቦች ውጤት የምናይባቸው ናቸው።
በተጨማሪም የመንግስት ተቀዳሚ ተግባር የዜጎችን ሰብአዊ መብት ማስጠበቅ ከመሆኑ አኳያ ተጠባባቂ ኮሚሽነሯ ራኬብ መለሰ ተከታዩን ብለዋል።
መወጣት እንግዲህ ሲባል ሁሉም ሰብአዊ መብቶች በምንፈልጋቸው መጠን ዛሬውኑ ላይሟሉ ይችላሉ። ሂደቶቹ ተጀምረዋል ወይ? አስፈላጊው ተቋማት ተጠናክረው ውጤታማ ሆነው ተቋቁመዋል ወይ? ተደራጅተዋል ወይ? ባለሙያዎቻቸው አስፈላጊውን ብቃት ያላቸው ባለሙያዎች በቦታው ላይ አሉ ወይ? የሚሉ ስራዎች በሙሉ ወይም ደግሞ ተቋሞቹ ስራዎቻቸውን ለመስራት በቂ በጀት አላቸው ወይ የሚለው ነገር በሙሉ መሟላት አለበት። ስለዚህ በመርህ ደረጃ ዋና ኃላፊነት ያለበት መንግስት ቢሆንም ዛሬ ላይ አይሳካ ስለሚችል እነዚህን ስራዎች ለመስራት ግን አስፈላጊው የህግ፣ የአስተዳደራዊ፣ የበጀት እርምጃዎች እየተወሰዱ ናቸው ወይ የሚለውን ነው የምንመለከተው። ስለዚህ በተወሰኑ መልኩ ጥሩ ምርታ የምናይበት ሁኔታዎች አሉ። የተወሰኑት ጉዳዮች ብዙ ስራዎች መሰራት አለበት። በሂደት ደግሞ ለዘመናት ሲወርድ ሲዋረድ የመጡ አብዛኞቻችን ማንስማማባቸው ትርክቶች፣ አለመግባባቶች መፍትሄ ሳያገኙ ሲወርድ ሲዋረድ የመጡ ክፍተቶችና አለመግባባቶች ስላሉ እነሱን እንዴት በውይይት በዘላቂነት መፍታት ይገባል የሚለው ሂደቶቹ ጀምረዋል ብለን እናምናለን። የብሔራዊ የምክክር ሂደቱ እንዲሁም ደግሞ የሽግግር ፍትህ ሂደቶች እነዚህን መፍትሄ ይሰጣቸዋል ብለን እናስባለን።
በሀገራዊ ምክክር ኮሚሽንና በሽግግር ሂደቱ የዓለም አቀፍ ሕጎች በኢትዮጵያ ውስጥ ለማካተት እየተሰራ እንደሚገኝ ኮሚሽነሯ ለአሻም ነግረዋታል። ተመልካቾቻችን ዜናዎቻችን እንደቀጠሉ ነው። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች እንሻገር። የሄዝቦላህ መሪ ናኢም ቃሴም ከበሽር አልአሳድ ውድቀት በኋላ በሶሪያ በኩል የነበረው የወታደራዊ አቅርቦት ሰንሰለት ማጣቱን ገለጸ። ናኢም ቃሴም በአጠቃላይ በቀጠናው ያለው ሁኔታ አስጨናቂ ነው ብለውታል። ናትናኤል በላይነህ።
قدرات المقاومة عبر أراضيها للبنان وفلسطين.
የሊባኖሱ የሂዝቦላ ዋና ኃላፊ የሆኑት ናኢም ቃሴም የሶሪያው ፕሬዝዳንት በሽር አልአሳድ በከፍተኛ የአማጽያን ተቃውሞ ከስልጣን ከተወገዱ በኋላ በሰጡት የመጀመሪያ መግለጫ ታጣቂ ቡድኑ በሶሪያ በኩል ያለውን የአቅርቦት ሰንሰለት ማጣቱን አስታውቀዋል። በአሳድ ዘመን በኢራን የሚደገፈው የሊባኖሱ ሄዝቦላ ሶሪያን ተጠቅሞ ነበር የጦር መሳሪያዎችና ሌሎች ወታደራዊ ቁሳቁሶችን ከኢራን ወደ ሊባኖስ የሚያስገባው። ነገር ግን ከባለፈው ሳምንት ጀምሮ ጸረ አሳድ ተቃዋሚዎች ከኢራቅ ጋር ያለውን ድንበር በመያዝ መንገዱን ያቋረጡ ሲሆን ከ2 ቀናት በኋላ ነበር አማጽያኑ መዲናዋን ደማስቆን የተቆጣጠሩት። አሁን ሄዝቦላ በዚህ ደረጃ በሶሪያ የሚወስደውን ወታደራዊ አቅርቦት ሰንሰለት አጥቷል። ነገር ግን ይህ ኪሳራ የመጣው በተቃዋሚዎቹ ምክንያት ነው ሲሉ የሄዝቦላ ኃላፊ ናኢም ቃሴም በቴሌቪዥን በተላለፈ ንግግራቸው አስታውቀዋል።
نعم، خسر حزب الله في هذه المرحلة.
ሄዝቦላ በዚህ ሰዓት በሶሪያ በኩል ያለውን የወታደራዊ አቅርቦት ሰንሰለቱን በተቃዋሚዎች ምክንያት አጥቷል። ሶሪያ የእስራኤል ተቃዋሚ ስለነበረች ከጎኗ ቆመን ቆይተናል። አሁን ግን አገዛዙ በአዳዲስ ኃይሎች እጅ ወድቋል። እስኪረጋጉ ድረስ በእነዚህ ኃይሎች ልንፈርድ አንችልም። መግለጽ የምንፈልገው የአዲስ አገዛዝ ምርጫው የሶሪያ ሕዝቦች የመሆኑን ተስፋችንን ነው።
على يد قوى جديدة.
ሄዝቦላ በሶሪያ ውስጥ ጣልቃ መግባት የጀመረው እንደ አውሮፓውያን አቆጣጠር በ2013 በሽር አልአሳድ በወቅቱ እርሳቸውን ለመጣል የሚሹ አማጽያንን እንዲዋጉ ለመርዳት በሚል ነበር። ባሳለፍነው ሳምንት አማጽያኑ ወደ ደማስቆ ሲቃረቡ ቡድኑ ተዋጊዎችን ወደ ሶሪያ ልኳል። ከ50 ዓመታት በላይ ያስቆጠረው የበሽር አልአሳድ አገዛዝ አሁን ላይ በሽግግር ጊዜያዊ መንግስት በሀያት ታሪር አልሻም ቡድን ተተክቷል። የሄዝቦላ ኃላፊ ቃሴም እነዚህን አዳዲስ ኃይሎች እስኪረጋጉ አንፈርድባቸውም ቢሉም የሶሪያ ህዝቦች ትብብራቸውን እንደሚቀጥሉ ተስፋ አለኝ ብለዋል።
أيضا أن تعتبر هذه الجهة
የሶሪያ ህዝቦች መሪያቸውን፣ ህገ መንግስታቸውንና የወደፊት እድላቸውን የመምረጥ መብት አላቸው። ምኞታቸውም እስራኤልን ለመጥቀም በሚንቀሳቀሱ ሌሎች ሀገራት ቁጥጥር ውስጥ እንደማይሆን ተስፋ እናደርጋለን። በሶሪያ አሁን ያለውን ሁኔታ ሊባኖስን ይጎዳታል ብለን አናስብም። በተቃራኒው በሶሪያ ልዩ ሁኔታዎች ስላሉ ያሳስባሉ።
والتي تريد أن تخدم العدو الإسرائيلي.
አዲሱ የሶሪያ አመራር እስራኤልን እንደ ጠላት እንዲቆጥርና ግንኙነቱን መደበኛ እንደማያደርግ ተስፋ አለን ያሉት ቃሴም እነዚህ ሀሳቦች ከሶሪያ ጋር ያሉንን ግንኙነቶች የሚወስኑ ናቸው ብለዋል። ሄዝቦላና እስራኤል ባሳለፍነው ወር እስራኤል ጠንካራ ጥቃት አድርሳ የሄዝቦላን ከፍተኛ አመራሮች ከመግደሏ በፊት በሊባኖስ ደቡባዊ ድንበር ላይ ለአንድ ዓመት ያህል የተኩስ ልውውጥ ሲያደርጉ ቆይተዋል። ናኢም ቃሴምም አጠቃላይ በቀጠና ያለው ሁኔታ አስጨናቂ ነው ብለዋል።
نعم، خسر حزب الله في هذه المرحلة.
በአጠቃላይ በቀጠናው ያለው ሁኔታ አስጨናቂ ነው። አሜሪካና እስራኤል በቀጠናው በርካታ መስመሮችን ተቆጣጥረዋል። ይህ ማለት በአጠቃላይ በቀጠናው ትልቅ ጫና እየደረሰብን ነው። ነገር ግን ወሳኝ የሚባሉት ኃይሎች በቀጠናው እንደሚቆዩ እምነት አለን።
هذا يعني أننا أمام ضغط كبير على مستوى كل المنطقة.
ዝርዝር ዘገባውን ስናዘጋጅ ሮይተርስና ዘ ኒውዮርክ ታይምስን በእማኝነት ተጠቅመናል።
ውድ የአሻም ተከታታዮቻችን፣ የዕለቱ የአሻም 7 ዜናዎች ከመጠናቀቃቸው በፊት አበይት ጉዳዮቹን እናስታውሳችሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራና በኦሮሚያ ክልሎች የሚከሰቱ የሰብአዊ መብት ጥሰቶች በየጊዜው ምርመራና ክትትል ለማድረግ የጸጥታው ሁኔታ እንቅፋት እንደፈጠረበት ለአሻም ተናገረ። የሄዝቦላህ መሪ ናይም ቃሴም ከበሽር አልአሳድ ውድቀት በኋላ በሶሪያ በኩል የነበረው የወታደራዊ አቅርቦት ሰንሰለት ማጣቱን ገለጸ። ለዛሬ ታህሳስ 7 ቀን 2017 ዓ.ም ያዘጋጀንላችሁ የአሻም 7 ዜናዎች እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አድርጌያለሁኝ። ከቀሪ የአሻም ቴሌቪዥን መሰናዶዎች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።